ይህን ቪዲዮ በመውሊድ ዙሪያ ለሚጨቃጨቀው ጀለስ ላክለት። ኢብኑ ተይሚያ መውሊድን በተመለከተ እቅቲዳኡ ሲራጥ ልሙስተቂም የተሰኘው ኪታቡ ላይ ምን ይላል? فتعظيم المولد واتخاذه موسما قد يفعله بعض الناس፣ መውሊድን ማላቅና ክብረ በዓል አድርጎ መያዝ ከፊል ሰዎች ሊሰሩት ይችላል አለ። እዚያም አስከትሎ ምን አለ? ስሙ እዚህ ጋር፣ ويكون له فيه أجر عظيم፣ ይህም በማድረጉ ሰውየው መውሊድን በማክበሩ፣ መውሊድን በማላቁ ትልቅ የሆነ አጅር አለው አለ። እዚህ ጋር ደግሞ ምስኪን ተከታዮቹ መውሊድ ሽርክ ነው፣ ጥመት ነው፣ ክህደት ነው ይላሉ። እሱ እዛ ጋር ደግሞ መውሊድን ማላቅ ትልቅ የሆነ አጅር አለው ብሎ እቅቲዳኡ ሲራጥ ሙስተቂም ኪታቡ ላይ አስቀምጧል። አስከትሎ ምን ይላል? لحسن قصده وتعظيمه لرسول الله صلى الله عليه وسلم። ይህንንም አጅር የሚያገኝበት ምክንያቱ ለውስጡ ለንያው ማማርና ረሱልን ለማላቅ ነው ይላል ሰለላሁ ዐለይሂ ወሰለም።
ሼኹል ኢስላም ኢብኑ ተይሚያ መውሊድ ፈቅዷል አልፈቀደም የምንመለከተው ይሆናል። ነገር ግን መታወቅ ያለበት ነገር አህሉ ሱና ወልጀማዎች ዘንድ ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ያለን ማንኛውንም አካል ንግግሩንና ተግባሩን ዝም ብለው አይከተሉም። ለምን? ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ያለ ማንኛውም ግለሰብ በዒልሙ በተቅዋው የደረሰበትን ደረጃም ቢደርስ ማዕሱም አይደለም፣ ከወንጀል ጥብቅ አይደለም። ስህተት የሚባል ነገር ይገባበታልና ይሳሳታልና ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ነው ሙሉ ለሙሉ ንግግራቸውንና ተግባራቸውን ልንከተልላቸው የሚገባው። ይህ አህሉ ሱና ወልጀማዎች ዘንድ የታወቀ ነው። ነገር ግን እንደነሱ እየመሰላቸው ነው። እነሱ መሸይኽ ናቸው የሚሏቸውን፣ ወልይ ናቸው የሚሏቸውን አካላቶች በጭፍን ስለሚከተሉ እንደነሱ መስሏቸው ይኸው ሸኻችሁ መውሊድ ይፈቅዳል፣ እናንተ ሸኻችሁን ትቃረናላችሁ እያለ ነው።
ይህም በማድረጉ ሰውየው መውሊድን በማክበሩ፣ መውሊድን በማላቁ ትልቅ የሆነ አጅር አለው አለ። እዚህ ጋር ደግሞ ምስኪን ተከታዮቹ መውሊድ ሽርክ ነው፣ ጥመት ነው፣ ክህደት ነው ይላሉ።
ይህ አካሄድ አህሉ ሱና ወልጀማዎችን ከየትኛውም የቢድዓ አካላት የሚለያቸው ዋነኛ መንገድ ነው። በውዴታም ነቢዩን ሰለላሁ ዐለይሂ ወሰለም ይበልጥ የሚወዱ፣ በማክበርም ነቢዩን ሰለላሁ ዐለይሂ ወሰለም ይበልጥ የሚያከብሩ፣ እነዛ ምርጥ ሰሓቦች የማያውቁትን መውሊድ፣ ሰለፎችም የማያውቁት የሆነ መውሊድ፣ አኢመቱል አርበዓ አቡ ሐኒፋ፣ ኢማሙ ሻፍዒ፣ ኢማሙ ማሊክ፣ ኢማሙ አሕመድ ብኑ ሐንበል እነዚህ ሁሉ የማያውቁት የሆነ አዲስ መጤ ተግባር ይህንን ቢድዓ ሼኹል ኢስላም ኢብኑ ተይሚያ እንኳን ሊፈቅድ ቀርቶ ከዚህ ተግባር ሲያስጠነቅቅ እንደነበረ ከኪታቦቹ በጣም በብዙ ኪታቦቹ በግልጽ የተናገረ ጉዳይ እንደሆነ እንመለከታለን። ኢቅቲዳኡ ሲራጢል ሙስተቂም የተባለ ኪታብ ላይ ኢብኑ ተይሚያ መውሊድን ፈቅዷል ብለው ጻፉላቸው። ኢቅቲዳኡ ሲራጢል ሙስተቂም የተባለውን ኪታብ ሳይመለከቱ እነሱ ያላቸውን ነገር ይዘው ይኸው እንደምትመለከቱት ይጮሃሉ ማለት ነው።
ኢብኑ ተይሚያ መውሊድን በተመለከተ እቅቲዳኡ ሲራጥ ሙስተቂም
እዚህ ኪታብ ላይ እንደዚህ ብሏል ስትባሉ ያንን ኪታብ ራሱን መመልከትና ማየት ያስፈልጋል ማለት ነው። ይህንን ንግግር የተናገረበት ምንድን ነው? ሼኹል ኢስላም አንዳንድ ሰዎች ባለማወቅ ትክክለኛ ሸሪዓ መስሏቸው ቢሰሩት ነቢዩን ሰለላሁ ዐለይሂ ወሰለም በመውደዳቸው አጅር ሊያገኙ ይችላሉ። ነቢዩን ሰለላሁ ዐለይሂ ወሰለም በመውደዳቸውና በማላቃቸው አጅር ሊያገኙ ይችላሉ አለ እንጂ መውሊድን በማክበራቸው አይደለም። ይህንን ግልጽ አድርጎ ተናግሯል ሼኹል ኢስላም ኢብኑ ተይሚያ። የሚገርመው ይህንንም የተናገረው እዛው ኪታቡ ላይ ነው። እዛው ኪታብ ላይ ሼኹል ኢስላም ኢቅቲዳኡ ሲራጢል ሙስተቂም የተባለ ኪታቡ ላይ ምን ይላል? وإنما العيد شريعة فما شرعه الله اتبع وإلا لم يحدث في الدين ما ليس منه كذلك ما يحدثه بعض الناس إما مضاهاة للنصارى في ميلاد عيسى عليه السلام وإما محبة للنبي صلى الله عليه وسلم وتعظيما له والله قد يثيبهم على هذه المحبة والاجتهاد لا على البدع من اتخاذ مولد النبي صلى الله عليه وسلم عيدا። ዒድን መደንገግ ሸሪዓ ነው። አላህ የደነገገውን እንከተላለን። አላህ ባልደነገገው ጉዳይ ላይ ግን በዚህ በዲን ላይ አዲስን ነገር አናስገኝም አለና ልክ እንደዚሁ አንዳንድ ሰዎች ያስገኙት ነገር ወይ ክርስቲያኖችን ተከትለው የኢየሱስ ልደት እያሉ እንደሚያከብሩት ወይም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም በመውደድና በማላቅ የሚያከብሩት ይህንን መውሊድ በተመለከተ አላህ በዚህ ትግላቸውና በውዴታቸው ለነቢዩ ሰለላሁ ዐለይሂ ወሰለም ባላቸው ውዴታ እሳቸው ባላቸው ማላቅ አላህ አጅር ይሰጣቸዋል ብለን እንከጅላለን። ነገር ግን በቢድዓው ላይ አይደለም። لا على البدع ተመልከቱ፣ በቢድዓው ላይ አይደለም። لا على البدع የነቢዩን ሰለላሁ ዐለይሂ ወሰለም ውልደት ዒድ አድርጎ በመያዛቸው በዚህ ቢድዓ አይደለም አላህ አጅር የሚሰጣቸው። ስለዚህ ተመልከቱ፣ ይህንን ነገር አይጽፉላቸውም። ይህንን ነገር በግልጽ አይጽፉላቸውም። ኪታቡ ላይ ተቀምጦ ሳለ ነገር ግን የሚፈልጓትን ነገር መዘው እንደሚያወጡ ትመለከታላችሁ። ኢብኑ ተይሚያ ከዚህ መንገድ በማስጠንቀቅ እንጂ እንደዚህ አይነት ሁራፋት ተግባርን ከኢብኑ ተይሚያ ይፈቅዳል ብላችሁ እንዳትጠብቁ። አሁንም እዛው ኢቅቲዳኡ ሲራጡል ሙስተቂም ስለ መውሊድ እየተናገረ ባለበት ላይ ኢብኑ ተይሚያ ምን ይላል? فإن هذا لم يفعله السلف مع قيام المقتضي له وعدم المانع منه، ولو كان هذا خيرا محضا أو راجحا لكان السلف رضي الله عنهم أحق به منا، إنهم كانوا أشد محبة لرسول الله صلى الله عليه وسلم وتعظيما له منا።
ኢብኑ ተይሚያ መውሊድ እንደማይከበር ሲናገሩ ምን አሉ? ምክንያቱም ይህንን ተግባር ሰለፎች አልሰሩትም፣ ለመስራት የሚያስችላቸውና የሚከለክል ነገር እየሌለ ሰለፎች ግን አልሰሩትም ይህንን ተግባር። መውሊድን ማክበር ጥርት ያለ ኸይር ቢሆን ወይም ደግሞ እንደው ኸይርነቱ አመዛኝ ቢሆን ሰለፎች ይሰሩት ነበረ። ስለዚህ ሼኹል ኢስላም ኢብኑ ተይሚያ ከዚህም ሌላ ባሉ ኪታቦች ላይ መውሊድን ሲያወግዝ እንጂ ሲፈቅድ አንመለከትም። ከሁሉም በላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው አዲስ መጤ ተግባርን ከልክለዋል። ኩሉ ቢድዓቲን ضላላ ወኩሉ ضላለቲን ፊናር። አዳዲስ ነገራቶች ሁሉ ቢድዓ ናቸው፣ ቢድዓ ሁሉ ደግሞ ጥመት ነው፣ ጥመት ደግሞ የእሳት ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። መውሊድ የሚባል በዓል የለም። አኢመቱል አርባዓ ዘንድ፣ አቡ ሐኒፋ፣ ኢማሙ ሻፊዒም ዘንድ በኪታባቸው ላይ ስለ መውሊድ የጻፉት ነገርም አንድም ነገር የለም። ጥመት ለመሆኑ ይህ በቂ ነው። አላህ ሱብሓነሁ ወተዓላ ከሁሉም የጥመት ተግባራት ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።